ዛሬ ከአዲስ አበባ ወጣ ብለናል። ብዙ አልራቅንም ግን ደብረ ዘይት ከተማ ወጣ ብሎ ከሚገኘው ኩሪፍቱ ሪዞርት ሆቴል ነው የምንገኘው፣ ከአዲስ አበባ 47 ኪሎ ሜትር ርቀት ላይ። ሰላም ጤና ይስጥልን ውድ የሻይ ቡና ተከታታዮች፣ እንደተለመደው ዝግጅታችንን የምንጀምረው በአዝማሪ ማሲንቆ ይሆናል። አብራችሁን ቆዩ።
ምንድነው ሰው መውደድ? ምንድነው ትዝታ? ምንድነው ሰው መውደድ? ምንድነው ትዝታ? ሁሉም ይቀር የለ የተለዩለታ፣ ሁሉም ይቀር የለ የተለዩለታ። እንዳላንጎራጉርም እየተገዝቼ፣ እንዳላንጎራጉርም እየተገዝቼ፣ ታዲያ እንዴት ያስችለኝ ትዝታን ሰመቼ? ታዲያ እንዴት ያስችለኝ ትዝታን ሰምቼ? አቤት የኔ ኑሮን እድሌ ዘልዛላ፣ አቤት የኔ ኑሮን እድሌ ዘልዛላ፣ ዘመኑ ወደፊት እኔ ወደ ኋላ፣ ዘመኑ ወደፊት እኔ ወደ ኋላ። የዘራሁት ሁሉን ትካዜ እያፈራ፣ የዘራሁት ሁሉን ትካዜ እያፈራ፣ የአሳባ አዝመራዬን ልውቃው ከማን ጋራ? የአሳባ አዝመራዬን ልውቃው ከማን ጋራ? እያጉረመረመነ ሊጥል ነው ሰማዬ፣ እያጉረመረመነ ሊጥል ነው ሰማዬ፣ እንገናኛለን ስትወጣ ፀሐዬ፣ እንገናኛለን ስትወጣ ፀሐዬ። አሻቅበሽ ምቾ ሰማዩን በንቧዬ፣ አሻቅበሽ ምቾ ሰማዩን በንቧዬ፣ አብሮ ያደገ ሰው አይጋባም ወይ? አብሮ ያደገ ሰው አይጋባም ወይ? በተልባ የበላሁ ጮማ የተመኘው፣ በተልባ የበላሁ ጮማ የተመኘው፣ በሽታ ሆንሽብኝ ጤናማ ላገኘው፣ በሽታ ሆንሽብኝ ጤናማ ላገኘው። ትዝታህን ውሰደ ብለሽ ላክሽብኝ፣ ትዝታህን ውሰደ ብለሽ ላክሽብኝ፣ በያርፈሽ ተቀመጭ ያንቺም ከኔ ያለብኝ፣ በያርፈሽ ተቀመጭ ያንቺም ከኔ ያለብኝ። ነይ ነይ ጎፈሬ የብረት አልጋ ያረገርጋል፣ የሰው ሆንሽና፣ የሰው ሆንሽና ምን ይደረጋል?
25 የመኪና ቦቴዎች አሉ አይደለም? ከነተሳቢው 25 ከነተሳቢው ማለት ነው። 25 መኪና ከነተሳቢው በአመት ለአንድ ሰው ያስፈልጋል።
የውሃ ልማታችን በጣም በተሰራጭቶ ነው ያለው። አልመዘገብናቸውም።
ለመመዝገቡም ገና አቅሙን በመፍጠር ሂደት ላይ ነው እና ያለ ነው። እኔ ዛሬ ይሄ ነው ብሎ መናገር የሚችል ሰው የለም።
ስለዚህ አይታወቅም።
1 ኪሎ ግራም የሚሆን ለገበያ የሚቀርብ ሰብል ለማምረት በአማካይ ከ1,000 እስከ 3,000 ሊትር ውሃ ያስፈልገዋል።
የመስኖ ውሃ እንዴት ይለካል ነው? እንዴት ነው የምናውቀው ነው?
አገራችን በጎርፍና በዝናብ ውሃ ታጥባ ስትሄድ እንደ ምግብ ቤት ሳህን ለትውልዱ የታጠበ ሀገር እንዳናስረክብ ነው የምፈራው።
ጥሪያችንን አክብራችሁ እዚህ ድረስ የመጣችሁ ውድ እንግዶቻችን እንኳን በደህና መጣችሁ። እናመሰግናለን። ተመልካቾቻችን በውይይታችን ላይ አብራችሁን እንደምትቆዩ ተስፋ አደርጋለሁኝ። እዚህ እንደምታዩት አገሪቱ ካሏት ምሁራን የተወሰኑትን ለመሰብሰብ ችለናል። እነዚህ ምሁራን የተሰባሰቡት በውሃ አጠቃቀም ጉዳይ ላይ ለመነጋገር ነው። የዛሬ ውይይታችን የሚሆነው የውሃ ሀብት አጠቃቀም ላይ ያተኮረ ነው። የመጀመሪያው አጀንዳችን የሚሆነው የውሃ ሀብታችንን ስላጠቃቀሙ ከማውራታችን በፊት ምን ያክል ነው ያለን የውሃ ሀብት?
የኢትዮጵያ አጠቃላይ አመታዊ የውሃ ፍሰት 122 ቢሊዮን ሜትር ኩብ ነው። ይህ 122 ቢሊዮን ሜትር ኩብ በ12 ተፋሰሶች ውስጥ ነው የሚገኘው። ተፋሰስ ማለት ወደ አንድ መልክዓ ምድራዊ አቅጣጫ የሚፈሱ ወንዞችን የሚያካልል ነው እና 12 ወንዞች ስንል ለምሳሌ ከመጀመሪያ ከአባይ ብንጀምር 55 ቢሊዮን ሜትር ኩብ ውሃ አለው። ባሮ አኮቦ 23 ቢሊዮን ሜትር ኩብ አለው። ትላልቆቹን ለመግለጽ ነው። ከዛ ኦሞ ግቤ ወደ 18 ቢሊዮን ኩቢክ ሜትር አለው። ከዛ ተከዜ 8 ቢሊዮን ኩቢክ ሜትር አለው። አነስተኛ ከሚባሉት ደግሞ የዋቢ ሸበሌ 3.6 ቢሊዮን ኩቢክ ሜትር አለው። አነስተኛው ከሁሉም መረብ ተፋሰስ 0.65 ከ1 ቢሊዮን ሜትር ኩብ በታች ነው ማለት ነው። እና ከ12ቱ ሶስቱ ያህል ደረቅ ናቸው፣ ብዙ ውሃ የላቸውም ተብሎ ነው የሚታሰበው። እነዚህም ዳናክል እና ኦጋዴን እና አይሻ ናቸው። ሌሎቹ የተረፉት እንግዲህ በመጠኑም ቢሆን ውሃ የያዙ ናቸው። ከከፍተኛ እስከ ዝቅተኛ አባይ ከፍተኛው 55፣ ዝቅተኛው መረብ 0.65 ሜትር ኩብ ነው።
እስካሁን የገለጹልን የገጸ ምድር የውሃ ሀብት ነው ወይስ የከርሰ ምድሩንም ያጠቃልላል? በከርሰ ምድርስ?
እስካሁን የተናገርኩት የገጸ ምድሩን ነው። የከርሰ ምድሩ 2.5 ቢሊየን ሜትር ኩብ ነው። ነገር ግን ከዚህ ከፍ ይላል ተብሎ ነው የሚታሰበው። አሁን ጥናቶቹ በሚያልቁበት ጊዜ የተቀናጀ የተፋሰስ ማስተር ፕላን ጥናቶች እስካሁን የተጠናቀቁት ለስድስት ተፋሰሶች ነው። አሁን ሁለት ተፋሰሶች ላይ ጥናት እየተካሄደ ነው ያለው። ነገር ግን ሁሉም በሚጠናቀቁበት ጊዜ የከርሰ ምድሩን ለማወቅ በትክክል ለማወቅ ይቻላል። አሁን ግን ግማሹ የተጠና በእርግጥ የሚታወቅ ነው፣ ግማሹ የማይጠና ነው። አጠቃላይ 2.5 ቢሊየን ሜትር ኩብ ነው የሚሆነው።
ይሄ እውነታና መረጃ ይመስለኛል። ብዙ የሚያከራክር ነገር የለውም። ግን ከዚህ ጋር በተያያዘ ይህን ያህል መጠን ያለው የውሃ ሀብት ማለት ምን ማለት ነው? እንዴት ይተረጎማል? ለእንደኔ አይነት ሰው ለምሳሌ በኃይል ሊገለጽ ከቻለ ወይም ሊሰራ ከሚችለው ስራ አንጻር ሊገለጽ ከቻለ ሌላ ባለሙያ ደግሞ ይሄን ሊያስረዳን የሚችል ቢኖር ደስ ይለኛል። ምክንያቱም አሁን በሜትር ኩብ ተቀምጧል። ወደ ጠቅላላ ወደ 124.6 ሜትር ኩብ ገደማ ይመጣል ይመስለኛል፣ ቢሊየን ሜትር ኩብ አንድ ላይ ሲጠቃለል። ስለዚህ ይህ ለእንደኔ አይነቱ ሰው ምን ማለት ነው? እኔ ገበሬ ብሆን ወይም ሌላ የስራ መስክ ላይ ብኖር ምን ማለት ነው? ይሄን ያህል የውሃ ሀብት አለን ማለት?
የተሰጠው መረጃ በሙሉ ይለማል ማለት አይደለም። ይሄ አለኝታ ነው፣ የውሃ አለኝታ ነው። ለምሳሌ በውሃ ኃይል አለኝታችን በ30 ሺህ ሜጋዋት ይገመታል። ይሄ ማለት ቅድም የተነገረውን ውሃ መጠን ይተካል ማለትም አይደለም። ግን ልንጠቀምባቸው ከምንችላቸው ይህን ያህል በኃይል ለመጠቀም እንችላለን።
ይህን ያህል ድረስ መሄድ ይችላል።
አዎ፣ በመስኖ እንግዲህ በ3 ሚሊዮን ሄክታር ማልማት ይቻላል ተብሎ ነው የሚገመተው። የውሃ አገልግሎት ደግሞ ሁለቱ ብቻ አለም፣ እንግዲህ ያው መጠጥ ውሃ ደግሞ አለ። መጠጥ ውሃ ይህን ያህል ያስፈልገናል ብለን ለጊዜው መናገር ባንችልም፣ ምክንያቱም ይሄ በሂደት እንደ socio economy እድገታችን የውሃ አጠቃቀማችን እያደገ ሲሄድ አሁን ካለው የአነስተኛና ዝቅተኛ የአጠቃቀም ደረጃ በሂደት ሲያድግ የሚታወቅ ይሆናል። ግን ይህንን መናገር የምንችለው እንግዲህ በሽፋን ነው እና ስንቱን ያህል የህዝብ ደርሰናል በሽፋን ብንል አሁን 40% ነው እንግዲህ የደረስነው። ይህን ያህል ነው እንግዲህ ማለት የሚቻል።
ወደሚቀጥለው ጥያቄ የሚያስገባ ነው። የሚያስፈልገን የውሃ መጠን በአመት ምን ያክል ነው? ለምሳሌ በሰው ሊሆን ይችላል፣ በነፍስ ወከፍ ልናወራ ከቻልን እንደ አገርስ ምን ያክል ነው? ይህን ያህል የውሃ መጠን የሚባል የታወቀ ግብ አለ ወይ? መልማት ያለበትና ጥቅም ላይ መዋል ያለበት?
ብንፈልግም እኮ በውሃ መጠቀም አንችልም እስካሁን ድረስ።
በክርስቲያን በጎ አድራጎትና የልማት ድርጅት CRDA የኢትዮጵያ Nile Basin Dialogue Forum ይህን ዝግጅት ስፖንሰር ማድረጉን ሲገልጽ በደስታ ነው።
እንደነበረ ይታወቃል። ዝናብን በማቆር እኮ መጠቀም ይቻላል።
ይህም በመስኖ አለኝታችን የሚገለጽ ሊሆን ይችላል።
ማለቴ ምንድን ነው? አለኝታችን ማለት ያለው አቅም ይመስለኛል።
አዎ፣
ያለን የውሃ ሀብት ሊሰራ የሚችለው ነገር ይመስለኛል። ሊሰራ የሚችለውና የምንፈልገው ተመጣጣኝ ነው ወይ? ማለት ሊሰራ የሚችለው ነገር የሚተርፍ ይመስለኛል አሁን ባለው ሁኔታ ዝም ብዬ ሳስብና ምን ያክል ነው አሁን ባለው የህዝብ ብዛትና ፍላጎታችን አንጻር ምን ያክል የውሃ ሀብት ነው የሚያስፈልገን?
አሁን እንደዛም አይደለም። አሁን እንግዲህ እኛ በ master plan ኣችን ቢሆን ሌሎች መረጃዎቻችን የሚነግሩን ውሃ ሀብታችን 3 ሚሊዮን ሄክታር ነው ብለን ስንናገር በህዝባችን ብዛት መጥነን የደረስንበት አይደለም።
No፣ ጥያቄ እንደገና ግልጽ ላድርግ።
ምክንያቱም
ልል የፈለግኩት ያለ አቅም አለ፣ የውሃ አቅማችን። እሱን ሳይሆን የኔ ጥያቄ ግብ ተደርጎ ለምሳሌ የውሃ ሀብት ልማት ሚኒስቴር ነው የመጡት እርሶ። የውሃ ሀብት ልማት ሚኒስቴር ሊሆን ይችላል፣ መንግስት ሊሆን ይችላል። ግብ አለው አይደል? ሊያለማ የሚፈልገው ያ ግብ መነሻ የሚያደርገው ፍላጎታችንን ይመስለኛል። ስለዚህ ፍላጎታችን ምን ያክል ነው? ምን ያክል ውሃ ብናለማ ነው ፍላጎታችን ላይ የምንደርሰው? እሱ ነው ጥያቄ።
እኔ እንደዚህ አይነት መልስ መስጠት ከባድ ይመስለኛል። ምናልባት ሌሎቹ ሊሞክሩ ይችላሉ። ግን አሁን በመጠጥ ውሃ እኛ ስንናገር ሁሉንም ህዝብ መድረስ አለብን ብለን ነው 100%።
አዎ፣ እሱ
ያንን ግን ቅድም ብያለሁ። ያንን ለምሳሌ የሀገራችን የአኗኗር ደረጃ ከገጠሩ ህብረተሰብ ጀምሮ በከፍተኛ ደረጃ የሚኖረው ህብረተሰብ የሚኖርበት አዲስ አበባ አለ። ለምሳሌ እነዚህ ሁለት የተለያዩ የህብረተሰብ ክፍሎች የውሃ አጠቃቀማቸው በፍጹም አይገናኝም። አሁን እኛ የምናስበው በገጠሩ ደረጃ 15 ሊትር በሰው በ1.5 ኪሎ ሜትር
በአመት ነው፣ በቀን 15 ሊትር እንደሱ አይነት ነው የፈለኩት።
አይደለም፣ በቀን ነው። አዎ፣ እንደዛ እና ሰላም ማለት ነው። አዎ፣ የከተማውን ደግሞ ብትሄድ ከዛም በላይ ነው። ምክንያቱም በኑሮ ደረጃ የሚወሰን ነው የውሃ አጠቃቀም። ስለዚህ አሁን ለምሳሌ ለመጠጥ ውሃ ይህን ያህል ውሃ እንፈልጋለን ብለን ለመናገር እንቸገራለን። አንደኛ መረጃውም የለንም ለጊዜው፣ ምክንያቱም የውሃ ልማታችን በጣም በተሰራጭቶ ነው ያለው። አልመዘገብናቸውም። ለመመዝገቡም ገና አቅሙን በመፍጠር ሂደት ላይ ነው እና ያለ ነው። እኔ ዛሬ ይሄ ነው ብሎ መናገር የሚችል ሰው የለም።
ስለዚህ አይታወቅም።
ምክንያቱም ገና አቅሙን እያዳበርን ነው ያለ ነው።
ካልታወቀ ምንም ማድረግ አይቻልም። የእኔ ጥያቄ ግን ስለ ልማት ለማውራት ምን ያክል ያስፈልገናል ማወቅ የሚያስፈልገን ስለመሰለኝ ነው።
አሁን የተሰጠው መረጃ ትክክል ነው፣ ይታወቃል። ግን ከውይይት መነሻው ዋናው ከዚህ ውስጥ ከውሃ ሀብት ልማት ካወጣቸውም አንዳንድ document ኦች በጥናትም ከተገኙት 97.2% ጥቅም ላይ ለሚሆን የሚችለው ነው። ለምንድን ነው ጥቅም የሚውለው? ምናልባት ጥያቄህን መልሼ እንዳልሆነ አላውቅም። እንደ ህዝብ ብዛቱ አስተዳደግ የህዝብ ብዛቱ አደግ መሰረት ያደረገ demand ኦች አሉ። ህብረተሰቡ የውሃ ፍላጎት አለው። በምን በሴክተሮች ምን አይነት sector? Irrigation ለምሳሌ ጥናቱ እንደሚያሳየው በ irrigation 50.4% የውሃ ፍላጎት አለ። በኢንዱስትሪ 36% አለ። በ urban አካባቢ ለመጠጥ ውሃም ይሆናል ለሌሎቹ 8.8% አለ። Rural ወይም በገጠር
Percent ሲባል የምኑ percent ነው?
የፍላጎቱ አጠቃላይ ነው የምነግርህ።
ሽፋኑ ነው ይሄ።
ይሄ በአጠቃላይ በዚህ ሴክተር የሚያስፈልገው ምን ነው? ከዚህ document ተነስቼ ነው የምነግርህ። ሌላው በ livestock ደረጃ በ0.9% የውሃ ፍላጎቱ አለ።
አሁን እዚህ ጋር ግልጽ ያልሆነልኝ ብዙ ሳይርቁብኝ ማለቴ ነው። ለምሳሌ 0.9 የውሃ ፍላጎት አለ ሲባል ይሄ መቶኛው ከምን ተነስቶ ነው? ምንን ነው የሚገልጸው?
በ sector ኡ document ኦቹ የሚያስረዱት የተባሉት የውሃ መጠን አለ። አገሪቷ ያን ያህል አቅም አላት። ከዚህ ውስጥ 97.2% ለጥቅም መዋል የሚችል ነው።
ለጥቅም መዋል የሚችል ነው።
በእንግሊዝኛው consumable የሚባለው ነው።
እሺ፣
ከዚህ ውስጥ consumable እነዚህ ሴክተሮች ይህን ያህል ውሃ በመቶኛ አዎ ፍላጎቱ አለ።
ይደርሳቸዋል።
በዚህ እንደ irrigation ኑ 54 50.4% ፍላጎቱ አለ ነው የምልህ። ሽፋኑ ያንን ነው ለማለት ነው እንጂ መረጃዎቹ በተለያዩ ሴክተሩ ግን በሰው በግለሰብ ማሰብ ትንሽ ያስቸግራል ለማለት ነው። ከመረጃው ተነስቼ።
በተለይ በመስኖ ልማት የሚጠቀሙ ሀገሮች በነፍስ ወከፍ 1700 ሜትር ኪዩብ ያህል ቢያንስ ያስፈልጋቸዋል የሚል ነገር አንብቤያለሁ። ይሄ መረጃዬ ትክክል መሆን አለመሆኑን ለማወቅ ነው የፈለግኩት የነበረው።
ዶክተር ተስፋዬ ታፈሰ The Nile Question በሚሉት ጥናታቸው ላይ scientific definition ኑን አስቀምጠዋል፣ የውሃ ንጥረት። ስለዚህ የውሃ እጥረት ለአንድ ሰው በአመት 1000 ሜትር ኪዩብ በአመት ለአንድ ሰው ያስፈልጋል። ከዚህ በታች ከሆነ ለአንድ ሰው እጥረት አለበት ማለት ነው። ከ500 ሜትር ኪዩብ በታች ከሆነ ደግሞ፣ sorry፣
ከይቅርታ ጋር በእኛ ሀገር ሁኔታ ነው ጥናቱን እያረጋገጥን እንዴት
ለነገሩ ምንድነው ጥናቱ በቢቢሲ የቀጥታ ስርጭት ላይ የተላለፈ መረጃ ነው። እሳቸውም quote አድርገውታል። በ1999 በፈረንጆቹ አቆጣጠር በ15 November የተላለፈ ፕሮግራም ላይ ነው። እንግዲህ መነሻ ይሆነናል አካባቢውን ለማወቅ። ለአንድ ሰው የውሃ ከፍተኛ እጥረት አለበት ሲባል 500 ሜትር ኪዩብ ይላል። እሱን በእንግሊዝኛው water stress ብለውታል። Stress አለ የሚባለው ለአንድ ሰው በአመት 500 ሜትር ኪዩብ ውሃ ከዛ በታች ካቀረብንለት በጣም stressed ነው ወይም የውሃ በጣም ችግር አለበት።
የውሃ ችግር አለበት
ችግርም ከ1000ም በታች ከሆነ ችግር አለበት ነው የሚለው፣ ግን ከ500 በታች ከሆነ ደግሞ በጣም ችግር አለበት ይላል። እና ለምሳሌ የኛ ሀገር 80 ሚሊዮን አካባቢ ልንሆን ነው በቅርብ። በሱ ብናየው ወደ 80 ቢሊየን ሜትር ኪዩብ በአመት ለኢትዮጵያ ያስፈልጋታል ማለት ነው። በመጀመሪያው በ1000 ብናየው፣ በ500 በእጥረቱ ብናይ ደግሞ 40 ቢሊየን ሜትር ኪዩብ በአመት ያስፈልጋል ማለት ነው። የአንዱን ሰው ማስረዳት ቢያስፈልግ ለምሳሌ 1000 ሜትር ኪዩብ በአመት ማለት 25 የመኪና ቦቴዎች አሉ አይደለም? ከነተሳቢው 25
ይሰራል
25 ከነተሳቢው 25 መኪና ከነተሳቢው በአመት ለአንድ ሰው ያስፈልጋል።
በአመት።
እንግዲህ ይሄ ለመኖር ማጠብ አለብን፣ ለንጽህና፣ ለመጠጥ፣ ለእንደዚህ እንደዚህ ነገሮች የሚውል ነውና የእኛን ትንሽ constraint አድርገው በታችኛው ብንወስደው 500 ሜትር ኪዩብ በአመት ለአንድ ሰው ያስፈልጋል። 40 ቢሊየን ሜትር ኪዩብ በአመት ለኢትዮጵያ ማለት ነው። አመሰግናለሁ።
እኔ ይሄንን መልስ በዚህ ስብሰባ ጊዜ መስጠት የሚቻል አይመስለኝም። ምክንያቱም 1000 ኪዩቢክ ሜትር በሰው በአመት ስንል ታሳቢዎች እኮ በጣም ብዙ ናቸው። በጣም የሀገሩን የተለያየ ቅድም ተጠቅሷል፣ sectoral ፍላጎቶች አሉ። እነዛን ሁሉ እኮ ቁጭ ብሎ ሰርተ
እሱ እኮ ነው የተተቸው። አሁን ግልጽ ያልሆነልዎት ምንድን ነው?
እሱን አልሰራችሁም ነው።
አልሰራችሁም ነው የተባላችሁት። አልሰራችሁም።
በነፍስ ወከፍ ይሁን በአገር ደረጃ በጥቅሉም ይሁን በቦቴ ያስፈልገን በሜትር ኩብ ይሁን በምንም አልሰራም። የውሃ ሀብት ልማት ሚኒስቴር ይሄ መረጃ ሊኖረው ይገባ ነበር ነው ትችቱ የሚመስለኝ። እኔም የተቸሁት ይሄን ነው።
በኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አመታዊ ስብሰባ ላይ የቀረበ ጥናታዊ ጽሁፍ ነበር። 1 ኪሎ ግራም የሚሆን ለገበያ የሚቀርብ ሰብል ለማምረት በአማካይ ከ1000 እስከ 3000 ሊትር ውሃ ያስፈልገዋል። እንግዲህ የምግብ ፍላጎታችንን በዛው መጠን አስበን ምን ያህል ውሃ ያስፈልገናል የሚለውን በዛ መረጃ ማግኘት እንችላለን። ሁለተኛ ደግሞ የቀረበው ውሃ ሁሉ ለመስኖ ይሆናል። የግብርና ባለሙያ ስለሆንኩኝ በመስኖ በሚመለከት ነው የምናገረው። ሁሉም ውሃ ለመስኖ ይጠቅመናል ብለን አይደለም። ቅድም የቀረቡ መረጃዎች ነበሩ። የጨዋማነቱ የውሃ ጨዋማነቱ ችግር አለ፣ የተለያዩ ችግሮች አሉ። ግን የምንጠቀምባቸው ምን ያህል ነው ለሚለው የቀረበው ከ1000 እስከ 3000 ከሚሆነው በአማካይ 1500 ሊትር ውሃ ይጠቀማል 1 ኪሎ ግራም ለገበያ የሚቀርብ የሰብል እህል።
ለ1 ኪሎ ግራም የእርሻ ሰብል ከ1000 እስከ 3000 ሊትር መባሉ በመስኖ ቢመረት ነበረ። በኢትዮጵያ ውስጥ ምን ያህል ነው ከእርሻው ውስጥ በመስኖ ተጠቃሚ የሆነው ስንል ከ3% የማይበልጥ ነው። እና ከፍተኛው ሰብሎች በኢትዮጵያ ውስጥ rainfed ወይም ዝናብ ተጠቃሚ ተክሎች በመሆናቸው ሳቢያ፣ ዝናብ ደግሞ ቅድም ከተጠቀሱት የውሃ ሀብታችን አይነቶች ያልተጠቀሰ በመሆኑ እንጂ የሀገራችን የውሃ ሀብት በገጸ ምድርና በከርሰ ምድር ብቻ የተወሰነ ሳይሆን በዝናብም ላይ የተመረኮዘ ዝናብንም የዝናብ ውሃንም የሚያጠቃልል መሆኑን መግለጽ እፈልጋለሁኝ። እንደውም እንደ ዓለም አቀፍ እንደ ተባበሩት መንግስታት ድርጅት ግምት ከሆነ ኢትዮጵያ 500 ሚሊዮን በላይ የሚሆን ሕዝብ መመገብ የሚያስችል የዝናብ ሀብት እንዳላት እየተጠቆመ ነው ያለው እና ይህም ከውሃ ሀብት አይነቶቻችን እንዲጠቃለል ፈልጋለሁ።
ምን ያህል የውሃ ሀብት አለን የሚባለው ተገልጿል። የከርሰ ምድሩን በተመለከተ ባለው data እስከ tens of billion ሊደርስ ይችላል በአመት ልናገኝ የምንችለው።
ምን ያክል?
Tens of billion meter cube።
በ10 ቢሊዮኖች የሚቆጠር
ቢሊዮኖች ሊሆን ይችላል። ከዚህ ውጭ ምን ያክሉን ተጠቅመንበታል የሚለው accurate የሆነ መልስ ላይኖረው ይችላል። ግን በሰው ብናሰላ እንደተባለው አንድ ሰው በውጭ ሀገር እስከ 100 ከ100 በላይ per head per day ይወስዳል ሊትር per second። በእኛ ሀገር average 50 ብንወስድ በቀን በ70 ሚሊዮን እንኳን ብናስበው ከ3.5 ሚሊዮን ሜትር ኪዩብ በላይ ነው የሚያስፈልገው ማለት ነው። ይሄ በአመት ሲሰላ የዛኑ ያክል ይሆናል ማለት ነው። ሌላው consumptive use irrigation ነው። Irrigation ደግሞ መስኖ ልማት እሱ በ crop type በሰብል አይነት በሄክታር የሚወስደው ውሃ ይለያል።
መስኖ ልማት፣
የአፈር አይነቱም ሊያርሙ ይችላሉ ባለሙያዎች ሊወስነው ይችላል እና ይህ ነው ልንለው የሚችል አይመስለኝም። እና ምንድነው master plan ሲዘጋጅ ይህን ያክል ውሃ አለ በ basin ውስጥ፣ ይህን ያክል መሬት አለ። ስለዚህ ይህንን በዚህ ቢለማ እንደዚህ ተብሎ ነው የሚዘጋጀው። ሌላው hydro power ነው፣ consumptive አይደለም፣ ተጠቅሞ return የሚመለስ ነው ወደ ወንዙ ውሃው። Livestock ም እንደዛው per head በአንድ የከብት ልማት ለአንድ cattle ለአንድ head በአይነቱ በቀን የሚጠቀመው አለው ለእያንዳንዱ።
የከብት እርባታ።
ለኢንዱስትሪም እያንዳንዱ ኢንዱስትሪ produce ለማድረግ የተፈለገው ምርት ምን ያክል እንደሚፈልግ quantity አለው እና ይህንን ማስላቱ ይከብዳል። ግን master plan ያጠቃቀም ስርዓትና እንደዛ ነው መዘጋጀት የሚያስፈልገው።
እሺ፣ እዛ ጋ ያለኝ ጥያቄ የየዘርፎቹ ከታወቁ በኋላ ያውን በነፍስ ወከፍ የሚለው ነገር የሚወጣው ከሱ ይመስለኛል። የየዘርፎቹ ከታወቁ በኋላ አጠቃላዩን ለህዝቡ ብዛት ተካፍሎ የሚመጣ ነገር ይመስለኛል የነፍስ ወከፍ።
የመጠጥ ውሃን በተመለከተ ምንድነው በአሁን ባለው ደረጃ ማስላት ይቻላል። ግን እያደገ ወደፊት እያደገ socio economy እድገቱ በጨመረ ቁጥር consumption ኑም አጠቃቀሙም ይጨምራል። ከዛ ውጭ ደግሞ population growth ስላለ በዛው geometric እንትን ነው demand ኡ ፍላጎቱ እየጨመረ የሚሄደው።
ወደ አጠቃቀም ጉዳይ ከመግባታችን በፊት ያለንንና የሚያስፈልገንን ማወቁ ጠቃሚ ስለመሰለኝ ለመነቃቃት ያህል ነው ያነሳነው። ያገኘናቸው መረጃዎች በተለይ ባለን አቅም የውሃ አቅም ላይ በቂ ይመስለኛል። ብዙ የሚያነጋግር አይደለም። ምን ያክል ያስፈልገናል የሚለው ላይ የተለያዩ ሀሳቦች ተነስተዋል። ዞሮ ዞሮ ግን ቅድም ከወደዛ የተነሳውን የ1000 ሜትር ኪዩብ በአመት እንኳን ይዘን ብንሄድ በህዝብ ቁጥሩ ተባዝቶ የመጣው ተቀራራቢ ነገር ሊሰጠን የሚችል ይመስለኛል። ያለን አማራጭ እሱ ስለሆነ የተለየ ነገር ከውሃ ሀብት ሚኒስቴር ካለ እንወቀው። አጠቃላይ በአገር ደረጃ ወይም በነፍስ ወከፍ ምን ያክል ውሃ ያስፈልገናል?
ብንፈልግም እኮ
በክርስቲያን በጎ አድራጎትና የልማት ድርጅት CRDA የኢትዮጵያ Nile Basin Dialogue Forum ይህን ዝግጅት ስፖንሰር ማድረጉን ሲገልጽ በደስታ ነው።
እንደነበረ ይታወቃል። ዝናብን በማቆር እኮ መጠቀም ይቻላል።
የተቀናጀ ተፋሰስ ማስተር ፕላን ጥናት በሚካሄድበት ጊዜ የውሃ ክፍፍል አብሮ ይጠናል። ውሃ የሚያስፈልገው ለብዙ ስራዎች ነው። ለመስኖ ያስፈልጋል፣ ለኢንዱስትሪ ያስፈልጋል፣ ለሚነራል ለማዕድን ማውጣት ያስፈልጋል፣ ለእንስሳት ያስፈልጋል፣ ለሰው ያስፈልጋል፣ ለመዝናኛ ያስፈልጋል እና በጣም ብዙ ነው ጥቅሙ። እና ይሄንን አንዱም የተቀናጀ ማስተር ፕላን ጥናት የሚሰራው ይሄንን ነው፣ ያከፋፍላል። ነገር ግን ጥናቶቹ የተጠናቀቁት ለስድስት ተፋሰስ ስለሆነ አጠቃላይ ሁኔታውን ለማወቅ አይቻልም። ግን ምሳሌ ብሰጥ ለምሳሌ አባይ 55 ቢሊዮን ኩቢክ ሜትር ነው ያለው እና ሜትር ኩብ ነው ያለው እና ከዚህ ውስጥ ለመስኖ መስኖን ብንወስድ መስኖ እስከ 1.7 ሚሊዮን ሄክታር ድረስ አባይ ውስጥ ሊለማ ይችላል። እንግዲህ በኢኮኖሚ የሚለማበት የተወሰነ ደረጃ ሊደርስ ይችላል። እስከ 1.2 ሚሊዮን በኢኮኖሚ ብዙ ሳይሆን በሚጠቅም መልኩ ለማልማት ይቻላል። ግን እጥረት ካለ ከዛ በላይ ያለው መሬት ለመስኖ የሚሆነው መሬት እስከ 1.7 1.8 ደርሳል። In fact 1.75 ነው ሚሊዮን ማለት ነው። እና ያንን መስኖ በሙሉ ብንጠቀም ከአባይ ውስጥ ልንወስድ የምንችለው ውሃ ከ55 ቢሊዮን ሜትር ኩብ ውስጥ ከ6 እስከ 8% ነው። ስለዚህ ምን ማለት ነው? ይሄ ያለው ውሃ ብዙ ነው። ነገር ግን ብንጠቀምበት ለምሳሌ ሌሎቹን ኢንዱስትሪን መጠጥ ውሃ እንደዚህ ብንወስድ እንደው በአጠቃላይ ከ10 እና 12% በላይ አይሆንም። ስለዚህ ማለቴ ብናለማው ውሃው በቂ ያለን ማለት ነው።
እኔ ያለኝ መረጃ ከ80 እስከ 90% የሚሆነው የውሃ ሀብት የሚገኘው በአራት የወንዝ ተፋሰሶች ላይ እንደሆነ ነው የተረዳሁት። ስለዚህ ወደ እነሱ ማመዘን ነው የፈለኩት ውይይቱን። አባይ፣ ተከዜ፣ ባሮ አኮቦና ኦሞ ጊቤ ላይ ነው ብዙ ውሃ ያለው የሚል ያገኘሁት መረጃ ከ80 እስከ 90% ይመስለኛል የገጸ ምድር ውሃን ነው። በዚህ አካባቢ ከ30 እስከ 40 የሚሆነው ህዝብ ብቻ ነው ይኖራል ተብሎ የሚታሰበው። ስለዚህ ወንዞቻችንን ምን ያክል አልምተናል፣ ምን ያክልስ ተጠቅመናል ብለን ብንነጋገር ተገቢ ይመስለኛል። እስቲ ምን ያክል በወንዞቻችን ተጠቃሚ ሆነናል፣ ምን ያህልስ አልምተናቸዋል?
ገንዘብ ኪሳችን ውስጥ ሲኖር እንደ እውቀታችን መጠን የገንዘቡን ልክ ለዚህ ይጠቅመኛል፣ ይሄን ያህል አቅም አለው እያልን እናስባለን። እንዳይጠፋብን እንቆጥባለን ወይ እንደዚህ ወይም በአግባቡ እናውለዋለን። ውሃንም ውሃ ህይወት ስለሆነ ውሃን ለምሳሌ አሁን በከፍተኛ የባለሙያን እይታ ነው የገለጹልን። ከዛም አኳያ በጣም አስቸጋሪ ሆነዋል። አንተ ከጠየቅከው ጥያቄ ለመመለስም አስቸግሯቸዋል። አንዳንዱን ነገር ከደረስንበት የእድገትም ደረጃ ሊሆን ይችላል። ግን እንበልና ኃላፊነቱን ለሁሉም ሰው ብናካፍለው ሁሉም ሰው ተጠቃሚ ስለሆነ የውሃን ልክ ለማወቅ ውሃ ለምሳሌ አሁን 1 ሜትር ኪዩብ እየተባለ ይነገራል። እንዴት ነው አንድ ሰው ሊለካ የሚችለው?
ከዛ አኳያ ነው አሁን
1 ሜትር ኩብ ምን ያክል ነው መሰለኝ ጥያቄ። ለምሳሌ ስንት እንስራ ነው፣ ስንት ጀሪካን ነው አይነት?
አዎ፣ ወይም ወደ መስኖ ቢሄድ ለምሳሌ ምን ያህል ቦታ ሊያስፈልገው ይችላል? አመሰግናለሁ።
1 ሜትር ኩብ ማለት 1000 ሊትር ነው። 1000 ሊትር፣ 1000 ሊትር ማለት አሁን የተፈለገው እኔ ጥያቄው 1000 ሊትር መሰለኝ።
ስንት ሊትር ነው 1 ሜትር ኪዩብ? 1000 ሊትር ነው።
እኔ ወንድሜ የፈለገው መልስ የመስኖ ውሃ እንዴት ይለካል ነው? እንዴት ነው የምናውቀው ነው?
መስኖስ ላይ ቢሄድ ምን ያክል እንደሚያለማ ማወቅ እንችላለን ወይ ይመስለኛል ጥያቄው።
የ1 ሜትር ኩብ ውሃ ምን ያህል መሬት እንደሚያለማ እንኳ መናገር ያስቸግራል። ግን እኛ በእኛ ሴክተር ስለ መስኖ ውሃ ስንገምት በአመት 10,000 ሜትር ኩብ፣ ይሄ average ነው፣ ለአንድ ሄክታር ነው።
1 ሄክታር።
ለአንድ ሄክታር 10,000 ኪዩቢክ ሜትር በአመት። ይሄንን ለ planning እንጠቀማለን። ምናልባት ይሄንን ወደምትፈልገው
1 ሄክታር ስንት በስንት ሜትር እንደሆነ እንደዚህ እያልን ብንሄድ
100 በ100 ማለት ነው። 100 ሜትር በመቶ ሜትር
አንድ የእግር ኳስ ሜዳ የሚያክል ያለማል ማለት ነው።
ማለት ነው።
ስንት ሜትር ኩብ ውሃ ነው የሚያለማው አንድ የእግር ኳስ ሜዳ?
10,000 ኪዩቢክ ሜትር ለ planning እንጠቀማለን በአመት።
ብንፈልግም እኮ በውሃ መጠቀም አንችልም ነበር እስካሁን ድረስ።
የኢትዮጵያ ታሪክ ራሱ የግጭት፣ የሰላም እጦት ችግር እንደነበረ ይታወቃል።
ዝናብን በማቆር እኮ መጠቀም ይቻላል። አነስተኛ ጅረቶችን ወይም አነስተኛ መስኖንም በማልማት እኮ ግብርናውን ማስፋፋት ይቻላል። የተጀመረው አቅጣጫ እሱ ይመስለኛል። እና ለምንድን ነው አራቱ ወንዞች ላይ ብቻ ትኩረት ሊደረግ የተፈለገው?
አጭር መልስ አለኝ።
በምትላቸው ወንዞች አካባቢ የሚኖሩ ኢትዮጵያውያን ራሳቸው ምን ያህል የለሙ ናቸው?
የምንፈልገውን ካወቅን በኋላ ያስቀመጥነውን ግብ ላይ ለመድረስ አቅም ካጣን እሱንም እንነጋገር።
አሁን እንዳልከው አይነት ትልልቅ የልማት ሀሳብ ለማሰብ እንችላለን ወይ? እንችላለን ነው የምትለኝ። ደስ ይለኛል ቢቻል።
ለምሳሌ የጤና ባለሙያዎች አንድ ሰው በአማካይ በቀን 3 ብርጭቆ ውሃ መጠጣት አለበት ሲሉ በምን ተለካ የሚለውን እንትን ለመጣል ነው። ይሄ አይነት ነገር በላቦራቶሪ ውስጥ sample ይሰራሉ። Sample ይሰሩና አማካይ ይወስዱታል።
ናሙና።
ለአማካይ 1 ኪሎ ግራም ሰብል ለማምረት ምን ያህል ውሃ እንደተጠቀሙ control የሆነ experiment ይሰራሉ። ከዛ በኋላ ያንን ብዙ ጊዜ replicate ካደረጉት በኋላ፣ ከደጋገሙት በኋላ ያንን መረጃ ይሰጡናል። በዛ ማወቅ ይቻላል።
አሁንም የባለሙያ አስተያየት ነው የተሰጠው። ባለሙያዎች ሊግባቡበት የሚችሉ ወይም ቁጥር ወይም ማንበብ የሚችል ሰው ነው ይሄን አሁን የሚገባው። ወደ ለምሳሌ አንዳንድ ሀገሮች እንደነ ጃፓን፣ እንደነ እስራኤል ጋር ስንሄድ ሰው በጠብታ ውሃ ተክልን ማልማት በበረሃ ውስጥ እና ራሳቸውን መመገብ ችለዋል። ጠብ ጠብ በምትል ውሃ ማለት ነው። እንግዲህ ያቺ ጠብ ጠብ የምትለዋ ውሃ ተለክታ ነው ለተወሰነ አካባቢ፣ ለተወሰነ ከባቢ የምትቀመጠው። ሰው በሰራው መንገድ ጠብ ጠብ እያለ እዛው ተክሉ አካባቢ ራሳቸውን መግበዋል። ትልቅም ለምሳሌ የአበባም እንደዚህ ሰፋ ያለ መስኖ ስራዎችም ይሰራሉ። እንግዲህ ወደ ሰው ወደ ተጠቃሚው እናውርደው ካልን አንድ ሰው የዛን ዋጋ እንዲያቅ፣ የዛን ልኩን እንዲያቅ ምን አይነት መረጃ ማስተላለፍ ትችላላችሁ ነው የኔ ጥያቄ።
በውሃ ላይ መወያየት ለኢትዮጵያ እኔ ትልቅ አጀንዳ ነው ብዬ ነው የማምነው። ምክንያቱም ውሃ ለመስኖ፣ ለመጠጥ፣ ለኤሌክትሪክ ኃይል እንደዚሁም ለትራንስፖርትና እንደዚሁም ኢኮቱሪዝምን አዳብረን ለመሄድ ውሃ አስፈላጊ ነው። ግን እኛ ሀገር ምንድን ነው እኔ ሳይ የውሃ ግንዛቤያችን አለ ወይ ነው ትልቁ ችግር እዚህ ጋር ነው። አሁን እዚህ ጋር የሚሰጠው የምሁሩ ማስተያየት ቢሆን ተጠቃሎ ወደ አንድ አቅጣጫ የመጣ ነገር የለም። ለኛ ጥናት ውስጥ እንኳን ተሆኖ ምንድን ነው ያለ የሚመስለው እየተጠናከረ ነገር የለም። ይሄ የውሃ ግንዛቤያችን እስካላደገ ድረስ ኢትዮጵያ ከችግር እንደማትወጣ ነው። ምክንያቱም even ነዳጅ ቢኖረን እንኳን ነዳጅን የሚተካ ነገር እየተፈጠረ ነው የመጣው። አሁን ግን ያለን ውሃ የሚተካ ነገር ስለሌለ የውሃ ኃይል ማለት ለኛ የውሃ ሀብት ማለት መተኪያ የሌለው ሀብት ስለሆነ ውሃ ላይ ብዙ ልንሰራ ይገባናል። እኔ የሚገርማችሁ አዎ
ስለዚህ አሁን ማብራሪያው አላረካኝም ነው።
አሁን ማብራሪያው የተበታተነ ነው የሆነብኝ። አንዱ ጋር የማየው መረጃና አንዱ ጋር የሚሰጠኝ መረጃ ተበታትኗልና ይሄ የሚያሳየኝ የውሃው ግንዛቤ ገና በውሃ ላይ ብዙ እንዳልተሰራ ብዙ ነገር የሚቀረን ነው። ካንተ ጥያቄ አመላለስ አንጻር ብዙ መመለስ የነበረበት ነገር ነበር። አኩሬስ ወደ አንድ ነገር መምጣት አለብን። እኔ ልጆቼን ደብተር ሳገላብጥ ስለ ውሃ የሚያወራ ሳይኖረው አንድ የትምህርት portion ያልቃል፣ ወይም ሙሉ ለሙሉ የትምህርቱ መጽሐፍ ያልቃል። ኢትዮጵያ ውስጥ ካለን ነገር ውስጥ በመጀመሪያ ደረጃ ላይ ውሃ የሚል ከመዋለ ሕፃናት ተጀምሮ መሰጠት ያለበት ነገር ነው። ይሄ እስካልተሰጠ ድረስ የውሃ ግንዛቤያችን በጋራ እድገት ላይ፣ በጋራ አስተሳሰብ ላይ፣ በጋራ መረጃ ላይ እስካልተጠናከረ ድረስ እንደዚሁ እንደተበታተን በችግር ውስጥ እንዳለን እንቀርና አገራችን በጎርፍና በዝናብ ውሃ ታጥባ ስትሄድ እንደ ምግብ ቤት ሳህን ለትውልዱ የታጠበ ሀገር እንዳናስረክብ ነው የምንፈራው። ስለዚህ መረጃችን ተጠናክሮ ወደ አንድ አቅጣጫ መምጣት አለበት ማለት ነው።
የኔም የመጀመሪያው ጥያቄ ነው። ግብ ያስፈልጋል። ምክንያቱም በምግብ ራስን መቻል፣ የኤሌክትሪክ ግንባታ የመሳሰለው ምንም አይነት እቅድ ልናቅድ እንችላለን። ብዙ ነገር ብዙ ምርት እዚህ ሀገር ከውሃ ጋር የተያያዘ እንደሆነ ነው በዚህ ጉዳይ ላይ ሳነብ የተገነዘብኩትና ምን ያክል ውሃ ያስፈልገናል ግን በጣም ወሳኝ ጥያቄ ይመስለኛል። ይሄ በጣም ቀላልና ከውሃ ሀብት ሚኒስቴር በቀላሉ ሊመለስ የሚችል ጥያቄ ነበር የመሰለኝ። የግብርና ተዳዳሪ የሆነው ተሰብሳቢያችን እንዳነሳው መረጃችን አንድ ቦታ ተጠቃሎ ሁላችንም የምንረዳው መሆን የነበረበት ይመስለኛልና አሁን እዚህ ቤት ውስጥ ይሄን ያክል ውሃ ነው የሚያስፈልገን ብሎ በትክክል አስረግጦ ሊነግረን የሚችል ባለሙያ እስካሁን የተገኘ አልመሰለኝም። አላመንበትም። ሀሳቦች ተነስተዋል ከሌሎች ልምድ ከመሳሰለው እንደ ኢትዮጵያዊ ምን ያክል በነፍስ ወከፍ ይሁን በጠቅላላ በአገር አቀፍ ደረጃ ይሁን ምን ያክል ውሃ ነው የሚያስፈልገን ሳናቅ ውሃ ሀብት ማልማት በጣም ከባድ ይመስለኛልና ይሄን ጥያቄ አሁንም የቤት ስራ የምንሰጠው ለውሃ ሀብት ልማት ሚኒስቴር ነው።
ስለዚህ ስለ ውሃ አለካክ በተመለከተ ጥሩ ጠቃሚ የሆነ ግንዛቤ እንዲኖር ስለሚጠይቅ የዝናብ ውሃን ለምሳሌ ሜትሮሎጂ ስንለካ 10 ሚሊ ሜትር ዝናብ ዘነበ ማለት በአንድ square ሜትር ላይ ያለው ከፍታ 10 ሚሊ ሜትር ሆነ ማለት ነው።
በአንድ ካሬ ሜትር ላይ 10 ሚሊ ሜትር ከፍታ።
በአንድ ካሬ ሜትር Yes። ስለዚህ በ10,000 ካሬ ሜትር ወይም በአንድ ሄክታር ላይ 10 ሚሊ ሜትር ዝናብ ቢዘንብ volume ኡ ስንት ይሆናል? 10 ሚሊ ሜትር ጊዜ አንድ ካሬ ሜትር፣ ይህም ወደ ለሺ ስለምናካፍል 10 ኪዩቢክ ሜትር ይሆናል ማለት ነው። ስለዚህ 10 ኪዩቢክ ሜትር ውሃ ማለት በአንድ ሄክታር ላይ 10 ሚሊ ሜትር ዝናብ ሲዘንብ የምናገኘው ነው ማለት ነው።
ይቅርታ፣ ከውሃው ሴክተር የመጣችሁ ባለሙያዎች ምን ያህል ውሃ እንደምንፈልግ መመለስ አልቻላችሁ ስለተባለ እኔ ቅር ብሎኝ ነው። ቅድም
መልሱልን፣ ግድ የለም።
እሺ፣ የመጠጡን ውሃ እኮ ለመናገር ሞክሬያለሁ።
No, ጥያቄ የኔ ግን መጠጥ፣ መስኖ ምናምን ሳንል እነዚህን እኮ መደመር ይቻል የለ እንዴ? የመስኖ ለብቻ የምታውቁት ከሆነ፣ የመጠጡ ለብቻ የሚታወቅ ከሆነ፣ የኃይል የኤሌክትሪክ ኃይል ይሁን የውሃ ኃይል ግንባታው የሚታወቅ ከሆነ ተደማምረው ምን ያክል ውሃ ነው የሚያስፈልገን? ልክ የከርሰ ምድር የገጸ ምድር በጥቅሉ እንደገለጻችሁት ጠቅለል ያለ የሚያስፈልገን ውሃ
የለም፣ እኛ እኮ በነፍስ ወከፍ የሚያስፈልገውን መናገር ከቻልን የህዝባችንን ቁጥር አሁን የደረስንበትን አብዛኛዎቻችን የምንገምተው ይመስለኛል እና አባዝተን ማወቅ እንችላለን። እኔ መናገር የምችለው በነፍስ ወከፍ የምንፈልገውን ማወቅ እንችላለን ነው።
እሱን ነው የጠየቅነው።
ቅድም እኮ ለመናገር ሞክሬያለሁ። ቅድም ምንድን ነው ያልኩት? የገጠሩና የከተማው ህዝብ ፍላጎቱ እኩል አይደለም ነው። ይሄ በ socio economy እድገታችን ላይ የሚወሰን ነው። የገጠሩና የከተማው ህዝብ የውሃ አጠቃቀማችን እኩል አይደለም። ለዚህም ነው የገጠሩን ብያለሁ 15 ሊትር በቀን በሰው ብለን እንኳ assume መገመት ብንችል፣ አዎ ለመጠጥ ነው።
የመጠጥ ነው እሱ።
የከተማውን ደግሞ በ25 ሊትር ብንል የከተማውና የገጠሩ ህዝብ ስብጥር እኮ ይታወቃል። 85% አለ የምንለው፣ 85% ነው የምንለው የገጠሩን ህዝብ፣ የከተማውን ደግሞ ቀሪውን ነው። ስለዚህ እነዚህን ቁጭ ብሎ አባዝቶ ማግኘት ይቻላል። በመጠጥ ውሃ የምንፈልገው ነው።
እናንተ አብዙት እያሉን ነው አሁን አይደል?
አቤት እሺ፣ ምናልባት እንግዲህ ከመጨረሳችን በፊት ወይ ቁጭ ብለን መናገር እንችላለን።
እንደሱ ስሩትና መጨረሻም ላይ ቢሆን እኔ መስማት የምፈልገው ግን የጠየኩት ጥያቄ የመጠጥ የመስኖ ምናምን አይደለም። እሱ ዝርዝር ነው። እሱ ውስጥ ከመግባታችን በፊት በጥቅል ደምራችሁ ማምጡት በሆነ መንገድ ይምጣ፣ በነፍስ ወከፍ አሁን ብዙ ቦታ ይታወቃል እኮ፣ ሳነብ እኔ የብዙ አገሮችን አይቻለሁ። ለምሳሌ በአሜሪካን ሀገር ውስጥ 2200 ሜትር ኪዩብ በነፍስ ወከፍ በአመት አንድ ሰው ያስፈልገዋል ይላል። ልክ እንደ የነፍስ ወከፍ ገቢ ያ ማለት የሁሉም ሰው ማለት አይደለም። መስኖ የሚያለማው ብዙ ውሃ ሊጠቀም ይችላል፣ ግልጽ ነው። ግን የዚህ አማካይ በነፍስ ወከፍ የሚያስፈልገው ምን ያክል ነው ነበር ጥያቄ።
እኔ ይሄንን መልስ በዚህ ስብሰባ ጊዜ መስጠት የሚቻል አይመስለኝም። ምክንያቱም 1000 ኪዩቢክ ሜትር በሰው በአመት ስንል ታሳቢዎች እኮ በጣም ብዙ ናቸው። በጣም የሀገሩን የተለያየ ቅድም ተጠቅሷል፣ sectoral ፍላጎቶች አሉ። እነዛን ሁሉ እኮ ቁጭ ብሎ ሰርተ
እሱ እኮ ነው የተተቸው። አሁን ግልጽ ያልሆነልዎት ምንድን ነው?
እሱን አልሰራችሁም ነው።
አልሰራችሁም ነው የተባላችሁት። አልሰራችሁም በነፍስ ወከፍ ይሁን በአገር ደረጃ በጥቅሉም ይሁን በቦቴ ያስፈልገን በሜትር ኩብ ይሁን በምንም አልሰራም። የውሃ ሀብት ልማት ሚኒስቴር ይሄ መረጃ ሊኖረው ይገባ ነበር ነው ትችቱ የሚመስለኝ። እኔም የተቸሁት ይሄንን ሌላ ማንም በቁጥር አንድ የሚመለከተው ያለ አይመስለኝም። የውሃ ሀብት እናለማለን ብለን ስናስብ የት ድረስ ስንደርስ ነው በትክክል አለማን የምንለው? ግባችን የት ጋ ነው? ስንት ሜትር ኪዩብ ነው ግባችንን የሚያሳካው የሚለውን ከውሃ ሀብት ሚኒስቴር እጠብቅ ነበር ነው ያልኩት።
እኛ እንደዚህ አይነት ጥያቄ የምንጠየቅ ስላልመሰለን ነው እንጂ መረጃው ጠፍቶን አይደለም።
ካለ ይንገሩ። ለማንኛውም የቤት ስራውን ይዛችሁ ትሄዳላችሁ። በማንኛውም ሰዓት እኛ መረጃው ሲደርሰን በሻይ ቡና ላይ እንደምናስተላልፍ ቃል እንገባለን። ለጊዜው ግን መረጃው የላቸውም፣ እናልፈዋለን።
ብንፈልግም እኮ በውሃ መጠቀም አንችልም እስካሁን ድረስ።
በክርስቲያን በጎ አድራጎትና የልማት ድርጅት CRDA የኢትዮጵያ Nile Basin Dialogue Forum ይህን ዝግጅት ስፖንሰር ማድረጉን ሲገልጽ በደስታ ነው።
ችግር እንደነበረ ይታወቃል።
ዝናብን በማቆር እኮ መጠቀም ይቻላል።
ቀደም ብዬ እንዳነሳሁት ከ80 እስከ 90% የሚሆነው የውሃ ሀብታችን፣ የገጸ ምድር ውሃ ሀብታችን በአራት የወንዝ ተፋሰሶች ላይ እንደሚገኝ ነው ያለኝ ግንዛቤ። አባይ፣ ተከዜ፣ ባሮ አኮቦና ኦሞ ጊቤ ላይ። ስለዚህ በአጠቃላይ የውሃ ሀብት አጠቃቀም ብለን ካወራን በጣም ይሰፋብናል። ስለዚህ 80 እስከ 90% በያዙት በወንዞቻችን ላይ በተናጠል እንድንነጋገር ነው የፈለግኩት። ወንዞቻችንን ምን ያክል አልምተናቸዋል፣ ምን ያክልስ ተጠቅመንባቸዋል የሚለው ነው ቀጣይ መነጋገሪያችንና እስቲ እዚህ ላይ አሁንም ለባለሙያዎች ቅድሚያ እሰጣለሁ።
ይህን ያክል ተጠቅመናል የሚለውን መረጃ እሰጣለሁ የሚል ሙያ ኖሮኝ አይደለም፣ ግን እዚያም እዚህም ካነበብኩት የምረዳው ካለን የውሃ ሀብት potential እንዴት አድርገህ ትተረጉመዋለህ በአማርኛ?
አቅምን በለው።
አቅም ከ3% ያልበለጠ ወይም 3.5% የሚያክል እንደተጠቀምን ነው የሚገለጸው። እና በሄክታር አላውቅም በአሁኑ ጊዜ ምን ያክል እንዳለማን፣ ምናልባት ከ250,000 ከ300,000 ካሬ እንትን square ሜትር በላይ የሆነ አይመስልም። ይህ እንግዲህ ያለን አቅም 3 ሚሊዮን ወይም ከዛ በላይ የሆነ ነው ብለናል በወንዞች ሊለማ የሚችለው፣ እና በጣም በጣም ኢምንት የሆነውን ክፍል ብቻ ነው ያለማ ነው ማለት ነው። ስለዚህ ገና ብዙ ሊለማ የሚችል አቅም አለን። በሌላ አኳያ ይህንን ነገር ደግሞ ለመተርጎም ብንሞክር እኔ ከ27 ዓመት ስደት በኋላ ነው ወደ ኢትዮጵያ የመጣሁት እንደ አውሮፓ አቆጣጠር በ2002።
ገና ከመምጣቴ በጣም ያስደነገጠኝ ነገር ምንድን ነው? አገራችን ትልቅ ረሃብ ተከሰተ ተባለ። መጀመሪያ 8 ሚሊዮን ህዝብ ምግብ እርዳታ ያስፈልገዋል ተባለ። ከዚያ ቀጥሎ 10፣ ከዚያ 12፣ ከዚያ ደግሞ 14 ሚሊዮን ላይ ወጣ። እና እንግዲህ እኔ ከስንት ዓመት በኋላ ተመልሼ ስመጣ ራሴን ነው የወቀስኩት። እንዴት እግረ ደረቅ ብሆን ነው ገና ከመምጣቴ እንደዚህ አይነት ችግር ይዤ የመጣሁት ብዬ ነው በጣም እንትን ያለኝ፣ በጣም በግል ደረጃ ነው የተሰማኝ። እንግዲህ እኔና እንደኔ የመሳሰሉ በተለያዩ የልማት ድርጅት ውስጥ የሚሰሩ ኢትዮጵያውያን የጨነቀን ምን ነበረ? እንግዲህ ይሄውና ሁልጊዜ ከ65 ዓመተ ምህረት ጀምሮ አገራችን በረሃብ ትጠቃለች። እንዲያውም የምትታወቀው በረሃብ ነው። በዓለም ላይ በእኛ የምንታወቀው በረሃብ ሆኖ መጥቷል። እሱ ቆይቷል። ግን እስከ መቼ ነው እንደዚህ እያልን የምንቀጥለው የሚለው አንድ አስጨናቂ ነገር ነበር። ደግሞ ለምንድን ነው በየጊዜው በረሃብ የምንጠቃው የሚለው ሌላ ጥያቄ ነበር። በዛ ዙሪያ አንድ ኮንፈረንስ አዘጋጀን። Christian Aid CRDA ሆንን። የክርስቲያን ልማትና ተራድኦና ልማት ድርጅት ሆንን። እንዴት አድርገን በኢትዮጵያ ውስጥ የሚከታተለውን የረሃብ ዑደት መስበር እንችላለን የሚል ነበር የኮንፈረንሱ ጥያቄ። እና ብዙ ብዙ ነገሮች ቀረቡ። ብዙ ባለሙያዎች ጥናታዊ ጽሁፎችን አቀረቡ። ከዛ ውስጥ በጣም ትልቅ ነገር ሆኖ ጭንቅላታችንን የመታው በመሰረቱ ኢትዮጵያ ብዙ ብዙ የውሃ ሀብት ያላት፣ ለምሳሌ ያክል በዝናብ እንኳን መዓት ነው እንትን የምንለው፣ የዝናብ እጥረት አለ የሚባል አገርም አይደለም። ብዙ አገሮች በዝናብ ይጠቃሉ። ነገር ግን እንደ ኢትዮጵያ በከፋ ረሃብና ችግር የተጋለጠ ሀገር የለም የሚል ነው መፍትሄ የተደረሰበት። ታዲያ ለምንድን ነው እንደዚህ የሚሆነው? አይ እንደዚህ የሚሆነውማ እኛ ያለንን የውሃ ሀብት በግቡ ስላልተጠቀምን ነው። ለምሳሌ ያክል ብዙ አገሮች እንደ ህንድ የመሳሰሉ አገሮች የዛሬ 20 30 ዓመት ወይም 40 ዓመት ብዙ ጊዜ እንደ ኢትዮጵያ በረሃብ የሚታወቁ ችግራቸውን መፍታት ችለዋል። እንዴት አድርገው ነው መፍታት የቻሉት? ወንዞቻቸውን በአግባቡ በመጠቀምና የመስኖ ልማታቸውን የመስኖ ሀብታቸውን በማልማታቸው ነው የሚል ነው። ስለዚህም ከኮንፈረንሱ በኋላ አንዳንድ እንቅስቃሴዎችን ጀመርን። አንዱ Civil Solidarity Campaign Against Famine in Ethiopia የሚል፣ በአሁኑ ጊዜ unfortunately ብዙውን ጊዜ በእንግሊዝኛውን እንትን ቃል ነው የምንጠቀመው።
ስለዚህ ሀሳቡ ምንድን ነው? የውሃ ሀብታችንን አልተጠቀምንም በአግባቡ ነው።
ሀብታችን በአግባቡ አልተጠቀምንም። ስለዚህ ደግሞ መጠቀም አለብን። ይህንን ደግሞ ለመጠቀም ይህንን ውሳኔ ለመንግስት ብቻ መተው የለብንም።
ወደዛ እንመጣለን።
የረሃብና የችግር የድህነት ችግር የሁላችንም ነው።
ወደ መፍትሄ ስንመጣ
ህብረተሰቡ ሁሉ መረባረብ አለበት። በዚህ ላይ እንቅስቃሴ ማድረግ አለብን በሚል ልዩ ልዩ እንቅስቃሴዎች እየተደረጉ ነው ያሉት።
አሁን ሳይሆን በፊትም መጠቀም እንችል ነበር። አሁን ደግሞ የበለጠ እድል አለ፣ መጠቀምም አለብን።
የአባይ ልጅ ውሃ ጠማው ተረት ሊሆን ይችላል፣ ግን እውነት ነው።
የአፍሪካ የውሃ ማማናት ይላል። ይሄ ማለት የውሃ ሀብቱን የሚጠቁም አይመስለኝም።
ሳምንት ቢቋረጥ ዝናብ 15 ቀን ቢቋረጥ ያ ተክል ይሞታል።
ለረጅም ጊዜ ምን እየተባለ ነበር የሚዘፈነው? ውሃ የለም እንጂ ውሃማ ቢኖር አያገር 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 ጎንደር ነው።
ውድ ተመልካቾቻችን፣ በኩሪፍቱ ሪዞርት ሆቴል እያካሄድን ያለነው በውሃ ሀብት ልማት አጠቃቀም ላይ ያተኮረ ውይይታችን ሳምንት ይቀጥላል። እስከዛው በሰላም ቆዩ።